ክቡራትና ክቡራን ውድ የፕሪማቬራ ሶፍትዌር ሰልጣኞች፣ በአራተኛ ቪዲዮ ተገናኝተናል። ዛሬ የምናየው ስለ setting user preference ነው። በእነዚህ ውስጥ የተወሰኑ ፍላጎቶችን ለማሟላት የተወሰኑ አማራጮችን እንዴት setting ኡን ማስተካከል እንደምንችል እናያለን። በዚህም ውስጥ ያሉትን formatting time units፣ formatting dates፣ setting view currency and symbols፣ setting mail preference። ስለዚህ ወደ መጀመሪያው እንሂድ። መጀመሪያ የምናየው formatting time unit ኦችን ነው። ስለዚህ ይሄን time unit format ለማድረግ የጊዜ አሃድ ቅንጅቶች በመከታተያ አቀማመጦች፣ በእንቅስቃሴ ቆይታዎች፣ በሀብት ዋጋዎችና ተገኝነት እና በስራ ጥረቶች ውስጥ የጊዜ አሃድ እሴቶች እንዴት እንደሚቆይ ላይ ተጽዕኖ ያሳድራሉ። እነሱን ለመክፈት መጀመሪያ የ time unit ኡ ለመክፈት choose edit፣ edit የሚለውን ትነኩታላችሁ። ከዛ ቀጥሎ user preference፣ ሶስተኛ time unit የሚለውን ትነኩታላችሁ። ይሄኛው format የሚጠቅመን ለምንድን ነው? የጊዜ አሃድ አማራጮችን ያዘጋጁ unit format section ውስጥ የስራ ጥረቶችን እና የሀብት ሚና ዋጋዎችን እና ተገኝነት ለማሳየት ያገለግለውን የጊዜ አሃድ ይመርጡና ማስተካከል ይችላሉ። በ duration format section ውስጥ ደግሞ ለተመረጠው የጊዜ አሃድ የሚቀጥለው አነስተኛ የጊዜ ክፍተት ለማካተት ንዑስ ክፍሎች አመልካች ሳጥኑን ምልክት ያድርጉ። የመስክ ስሙ በዚህ መሰረት ይለወጣል። ለምሳሌ በአሃዶች ውስጥ ቀንን ከመረጡ ንዑስ ክፍሎች መስክ ስርዓቶችን ያሳያል። እንዲሁም በጊዜ አሃድ ማሳያዎች ውስጥ ማካተት የሚፈልጓቸው የአስርዮሽ ቦታዎች ብዛት መምረጥ ይችላሉ። በክፍሎች የጊዜ ቅርጸትና ክፍል ውስጥ የንብረት አሃዶችን ወደ መቶኛ ወይም እንደ ቆይታ በአንድ ጊዜ ለማሳየት ይመርጣሉ። የእርስዎ ምርጫ ተመን እንዴት እንደሚታዩ ይወስናል። ለምሳሌ 4 hour per day ወይም ደግሞ ከሳምንት ሰዓት ቀን 4 hour ወይም 4 ሰዓት በቀን ከሆነ ከ8 ሰዓት 50% ጋር ተመሳሳይ ነው። ስለዚህ እንደ ምርጫዎት ጊዜውን ማስተካከል ይችላሉ ማለት ነው። ስለዚህ 4 hour per day ማለት በቀን ውስጥ 8 ሰዓት የሚሰራ ከሆነ 50% ይሆናል ማለት ነው። በየሰዓቱ ሰዓቶችን ይገልጻሉ። ፕሪማቬራ በሰዓት ጭማሪዎች የሰዓት አሃድ እሴቶችን ያሰላል እና ያከማቻል። በሰዓት አሃዶች መስኮት ውስጥ መረጃን ከሰዓት ውጭ የሚያሳዩበት ወይም የሚያስገቡበት ጊዜ የ project management ሞጁሉ በሰዓቶች የጊዜ ቅንጅቶች የአስተዳዳሪ ምርጫ ወይም የተጠቃሚ ምርጫ በዚህ በታች ያለው ማስታወሻ ተመልክተው ማየት ይችላሉ። ላይ የጊዜ ቅንጅቶች ላይ በመመርኮዝ data ውን ይለውጣል። በተቃራኒው የሰዓት አሃዶች ከሰዓታት ባልሆነ ጭማሪ ውስጥ ከገቡ ሰዓቶች በጊዜ ወይም በክፍለ ጊዜ ቅንብሮች እነዚህን የጊዜ እሴቶችን ወደ የመረጃ ቋት ስሌትና ማከማቻ ወደ ሰዓታት መለወጥ ያገለግላሉ። የጊዜ አሃድ መረጃን በትክክል ለማሳየት በድርጅት ውስጥ ባለው ሚናው የቀን መቁጠሪያ መሰረት የሰዓቶች የጊዜ እሴቶችን ማዘጋጀት አለቦት። ለምሳሌ መሐንዲስ ከሆኑ እና መሐንዲሶች የ8 ሰዓት እንቅስቃሴ ቀን መቁጠሪያ የሚጠቀሙ ከሆነ 8ን እንደ ቀን እሴት ያስገቡ። ከእርስዎ ሚና እንቅስቃሴ የቀን መቁጠሪያ ጋር የሚዛመድ እሴት ካላስገቡ spreadsheet ኦች ወይም ሪፖርቶች ወዘተ እንቅስቃሴዎችን ሊመለከቱ የእንቅስቃሴ ቆይታዎች በስህተት ሊታዩ ይችላሉ። ስለዚህ እንደ እርስዎ ድርጅት የሰዓት አጠቃቀም ወይም ደግሞ ሰራተኞች ሊሰሩባቸው የሚችሉ ስርዓትና ወይም የሰዓት አጠቃቀም ጊዜዎችን መርጠው ያስገባሉ ማለት ነው በዚህ format ውስጥ። ሁለተኛ formatting date ነው። Formatting date ላይ ቀኖችን እንዴት format እንደምናደርግ እናያለን። መጀመሪያ ይሄኛውም choose edit፣ edit የሚለው ውስጥ እንገባለን። ቀጣይ user preference፣ ሶስተኛ date የሚለውን ነክተን እንገባለን ማለት ነው። ከገባን በኋላ ያለውን ነገር እንመልከት። የምንፈልገውን የቀን format እንመርጣለን። ከዚያ በቀን መስኮች ውስጥ የጊዜ እሴቶችን እንዴት እንደሚያሳዩ ይምረጡ። የተመረጠው የቀን format እንዴት መታየት እንዳለበት ለማመልከት በአማራጮች አካባቢ ውስጥ የሚመለከታቸው አመልካች ሳጥኖች ምልክት ያድርጉ። በመለያ መስኩ ውስጥ ቀኖች፣ ወሮችና ዓመታትን ለመለየት ሊጠቀሙበት የሚፈልጉትን ገጸ ባህሪ ይምረጡ። ሶስተኛው setting view currency ነው። ወይም ደግሞ currency ና symbol ኦች እንዴት ምንዛሬና ምልክቶች እንዴት setting ኡን ማስተካከል እንደምንችል እናያለን። Choose edit, user preference and then click the currency to tab, specify the currency used to view the cost data። ስለዚህ cost data ውን ለማየት edit ውስጥ ገብተን preference ውስጥ ገብተን currency የሚለውን tab እነካለን። ከዛ እዚህ ከገባን በኋላ ምንድን ነው የሚያደርገን? የወጪ መረጃን ለማየት ነው የሚጠቅመን። ስለዚህ የወጪ መረጃን ለማየት ጥቅም ላይ የዋለ ምንዛሬውን ያሳየናል። በወጪ value ውስጥ የምንዛሬ ምልክትን ወይም ደግሞ የአስርዮሽ እሴቶችን ለማሳየት ወይም ለመደበቅ የምንዛሬ tab ን click አድርገው ማስተካከል ይችላሉ። ሌላው setting calculation options ናቸው። ለሀብትና ሚና ምደባዎች የእሴት አማራጮችን ማዘጋጀት እንዴት እንደምንችል ወይም ደግሞ setting ኡን እንዴት ማስተካከል እንደምንችል እነይ። Edit ውስጥ እንገባለን። እንደገና user preference ውስጥ እንገባለን። Then calculation tab የሚለውን ነክተን እንመርጣለን ማለት ነው። ብዙ የንብረት ምደባዎችን ሊያክሉ ወይም ሊሰርዙ ወጪ ወይም አሃዶችን ምን ያህል እንደሚመድቡ ለማየት የአርትዕ ተጠቃሚ ምርጫዎችን ይምረጡ።
ከዚያ የስሌቶች tab click ያድርጉ። እንዲሁም አሁን ባለው የእንቅስቃሴ ምደባ ላይ ሀብትን ሚናውን በተለያየ ሀብቶች ወይም ሚና በሚካተትበት ጊዜ የነበረውን ባህሪ መምረጥ ይችላሉ። የንብረት ምደባ ነባሪዎችን ይምረጡ። አዲስ የሀብት ምደባዎች ከእንቅስቃሴዎች ሲታከሉ ወይም ሲወገዱ ቀሪ እሴቶችን እንዴት ማስላት እንደሚችሉ መግለጽ ይችላሉ። ቀሪ አሃዶችና ቀሪ አሃዞች ቆይታ ጊዜ ምንም አይነት ይሁን ምን ለነባር ምደባዎች አይቀየሩም። ለነባር ምደባዎች ክፍሎቹን የቆይታ ጊዜውንና አሃዶችን ጊዜን ይጠብቁ። በእንቅስቃሴዎች ላይ የሀብት ምደባዎችን ሲጨምሩ ወይም ሲያስወግዱ፣ ለማንኛውም ሀብቶች ተጨማሪ ሀብቶች ሲመደቡ ቋሚ ሆነው ለመቆየት ይህንን አማራጭ ለቆይታዎችና ለክፍሎች ይምረጡ። የእንቅስቃሴው አይነት ምንም ይሁን ምን ይህ ቀመር ሁልጊዜ እውነት ነው። ወይም ደግሞ remaining units is equal to remaining duration times remaining units per time። በእንቅስቃሴ የቆይታ አይነት ላይ የሚመሰረተው ወይም ደግሞ ለነባር ምደባዎች ክፍሎቹን የቆይታ ጊዜውንና አሃዶችን በጊዜ እንደገና ያስሉ። በእንቅስቃሴዎች ላይ በርካታ የሀብት ምደባዎችን ሲጨምሩ ወይም ሲያስወግዱ አንድን ሀብት ምደባ ለማስላት ይህን አማራጭ ይምረጡ። Activity details general tab ውስጥ በተገለጸው በእንቅስቃሴ ቆይታ አይነት ላይ የተመሰረተ ቀሪ አማራጭ ወይም values እነሱን ይመርጣሉ። ከዛ በመቀጠል የምናየው choose assignment staff defaults፣ ስለዚህ እሱን ደግሞ setting እናያለን ማለት ነው። በ project management module ውስጥ አሁን ባለው የእንቅስቃሴ ምደባ ላይ ሀብትን በተለያየ ሀብት ሲተኩና ለነባር ሚና ምደባ ሀብትን ሲሰጡ የሞጁሉን ነባሪ ባህሪ መምረጥ ይችላሉ። አሁን ባለው የእንቅስቃሴ ምደባ ላይ ሀብትን በሚተካበት ጊዜ አዲሱ ሀብትን ወይም የአሁኑ ምደባ ማለትም እርስዎ የሚተኩት ሀብት አሃዶችን በጊዜ እና የትርፍ ሰዓትን በምክንያት ሁልጊዜ ለመጠቀም መምረጥ ይችላሉ። ወይም የትኛውም አሃዶችን ወይም የትኛውም አሃዶች በጊዜና የትርፍ ሰዓት ምልክቶች በእያንዳንዱ ጊዜ ለመጠቀም እንደሚፈልጉም ለመምረጥ እንዲጠይቁ መምረጥ ይችላሉ። ለነባር ሚና ምደባ ሀብትን ሲሰጡ ሁልጊዜ የሀብቱን ወይም ሚናውን ዋጋ ለአሃድ ለመጠቀም መምረጥ ይችላሉ። ወይም ለእያንዳንዱ ጊዜ የትኛውን ዋጋ ወይም ክፍል መክፈል እንደሚፈልጉ ለመምረጥ እንደሚጠይቁ መምረጥ ይችላሉ። በመጨረሻም የምናየው selecting startup filters፣ እንዴት ነው የመነሻ ማጣሪያዎችን የምንመርጠው የሚለውን ነገር እንዴት edit እንደምናደርግ እናያለን። Startup filters የሚለውን tab እነካለን። ከዛ የመነሻ ማጣሪያዎችን click እናደርጋለን። አሁን ፕሮጀክቱ ብቻ ወይም የ data ጎታ ውስጥ ላሉት ሁሉም መረጃዎች ለማየት መምረጥ ይችላሉ። እነዚህ ማጣሪያዎች ፕሮጀክት ለመክፈት የሚወስዱትን ጊዜ ሊቀንሱ ይችላሉ። የዛሬውን ክፍል በዚህ ጨርሳለሁ። በሚቀጥለው ምዕራፍ እስክንገናኝ ድረስ ቸር ቆዩ።